السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ እህት ወንድሞቼ በያላችሁበት ቦታ የአላህ ሰላምና እዝነት አይለያችሁ ኢንሻአላህ። በያላችሁበት ቦታ አላህ ኸይር ነገር ይሻል ለሁላችንም ኢንሻአላህ። ወጥቶ ከመቅረት አላህ ይጠብቀን። የዛሬው ርዕሴ እናንተ ጠይቁ ቁርአን ይመልስላችኋል ይላል ማለት ነው። ክፍል 3። ቢስሚላህ ራህማን ራሂም። 22ኛ፣ እውን ኢየሱስ በመስቀል ላይ ተሰቅሎ ሞቷልን? እኛ የአላህ መልእክተኛ የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸው ረግመናቸዋል። አልገደሉትም፣ አልሰቀሉትም። ግን ለነሱ የተገደለ ሰው በኢሳ ተመሰለ። እነዚያ በእርሱ ነገር የተለያዩ ከእርሱ መገደል በመጠርጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም። ይልቁንስ አላህ ኢሳን ወደ እርሱ አነሳው። አላህ አሸናፊ ጥበበኛ ነው። 23ኛ፣ እውን ኢየሱስ ወይም ኢሳ የፈጣሪ ልጅ ነው? በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አላህ አይወልድም አይወለድም፣ ለእርሱም አንድም ቢጤ የለውም። 24ኛ፣ አንድ ሰው እንዴት ደህንነትን ይጎናጸፋል? እነዚያ ያመኑ እምነታቸውን በበደል ያልቀላቀሉ እነዚያ ለእነርሱ ጾታ አላቸው፣ እነርሱም የተመሩ ናቸው። 25ኛ፣ የዚች ዓለም ሕይወት ትርጉሟ ምንድን ነው? ቅርቢቱ ሕይወት ጨዋታና ዛዛታ ማጌጫ፣ በመካከላችሁም መፎካከሪያ፣ በገንዘቦቻችሁ በልጆቻችሁ ብዛት መበላለጫ ብቻ መሆኗን እወቁ። እርሷ ቡቃያ ገበሬዎችን እንደሚያስደስት ዝናብ፣ ከዚያም ቡቃያ እንደሚደርቅና ገርጥቶ እንደሚታየው ከዚያም የተሰባበረ እንደሚሆነው ቢጤ ናት። በመጨረሻይቱም ዓለም ብርቱ ቅጣት ከአላህም ምህረትና ውዴታ አለ። የቅርቢቱ ሕይወት የመታለያ ጥቅም እንጂ ሌላ አይደለችም። 26ኛ፣ ሁሉም መልካም ነገሮችን ከአላህ ሱብሓነሁ ወተዓላ ናቸው። ማንኛውም በእናንተ ላይ ያለው ጸጋ ከአላህ ነው። ከዚያም ችግር በደረሰባችሁ ጊዜ ወደ እርሱ ብቻ ትጮኻላችሁ። 27 የአላህ ጸጋ ለማግኘት በምን እርግጠኛ መሆን እንችላለን? ጌታችሁ ብታመሰግኑ በእርግጥ ይጨምርላችኋል፣ ብትከዱት እቀጣችኋለሁ፣ ቅጣቴ በእርግጥ ብርቱ ነውና በማለት ባስታወቀ ጊዜ አስታውሱ። 28 አንድ ሰው ራሱን ከአሳማሚ ቅጣት እንዴት ሊጠበቅ ይችላል? እናንተ ያመናችሁ ሆይ፣ የአሳማሚ ቅጣት የምታድናችሁ የሆነችን ንግድ ላመላክታችሁን? በላቸው። እርሷም በአላህና በመልእክተኛው ታምናላችሁ፣ በአላህ መንገድ በገንዘቦቻችሁ በነፍሶቻችሁ ትታገላላችሁ። ይህችው የምታውቁት ብትሆኑ ለእናንተ የተሻለ ነው። 29ኛ፣ በአላህ ሱብሓነሁ ወተዓላ የሚመካ ሰው ምን ይገጥመዋል? ከሚያስበው በኩል ሲሳይን ይሰጠዋል። በአላህም ላይ የሚጠጋ ሰው እርሱ በቂ ነው። አላህ ፈቃዱን አድራሽ ነው። አላህ ለነገሩ ሁሉ የተወሰነ ጊዜን በእርግጥ አድርጓል። 30 ያላመኑ ሰዎች የመጨረሻ መድረሻቸው የት ይሆን? ዛሬም ከእናንተ ቤዛ አይወስድም። ከነዚያም ከካዱትም መኖሪያችሁ እሳት ናት፣ እሷም ተገቢያችሁ ናት። ምን ስትከፋም መመለሻ ይሏቸዋል። 31 ያመኑ ሰዎች የመጨረሻ መድረሻቸው የት ይሆን? እነዚያ ያመኑትና መልካም ስራዎች የሰሩት ከስራቸው ወንዞች የሚፈሱባቸው ገነቶች ዘለዓለም በውስጣቸው ዘውታሪዎች ሲሆኑ በእርግጥ እናገባቸዋለን። ለእነሱ በውስጧ ንጹህ ሚስቶች አሏቸው፣ የምታስጠላልን ጥላም እናገባቸዋለን። 32። አንድ ሰው ደስተኛ እንደሆነ ሲሆን እንዴት ሊሆን ይችላል? ከወንድ ወይም ከሌላ ሴት እርሱ አማኝ ሆኖ በጎን የሰራ መልካም ኑሮን በእርግጥ እናኖረዋለን። ይሰሩትንም ከነበሩት ነገር በመልካሙ ምንዳቸው እንመነዳቸዋለን። እነሱም ተውራትንና ኢንጂልን ከጌታቸው ወደ እነሱ የተወረደው መጽሐፍ ባቋቋሙ በሰሩበት ኖሮ ከበላያቸውና ከእግሮቻቸው ስር በተመገቡ ነበር። ከእነርሱ ውስጥ ትክክለኞቹ ህዝቦች አለ፣ ከእነሱም ብዙዎቹ የሚሰሩት ነገር ከፋ። 33። እውን እስልምና የዓለም ዩኒቨርሲቲ ፈጣሪ አምላክ ሃይማኖት ነው? ከኢብራሂም ህግጋት ነፍሱን ያቄለ ሰው ካልሆነ በስተቀር የሚያፈገፍግ ማን ነው? ማንም የለም። በቅርቢቱም ዓለም በእርግጥ መረጥነው፣ በመጨረሻይቱም ዓለም እርሱ ከመልካሞቹ ነው። ጌታ ለእርሱ ታዛዥ ባለው ጊዜ መረጠው። ለዓለማት ጌታ ታዘዝኩ አለ። 34። እውነተኛ አህዳዊነት ወይም ተውሂድ ምንድን ነው? ኢስላም የአህዳዊነት ሃይማኖት ነው። በእርሷ በህግጋቲቱ ኢብራሂም ልጆቹን አዘዘ። ያዕቆብ እንዲሁም ልጆቹን አዘዘ። ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው። 35። የሁሉም ነቢያት ሃይማኖት ምን ነበር? ሁላቸውም አንድ እምነት ይጋሩ ነበር። በአላህና ወደኛ በተወረደው ወይም ቁርአን ወደ ኢብራሂም፣ ወደ ኢስማዒልና ወደ ኢስሐቅ፣ ወደ ያዕቆብ እና ነጋዶቹ በተወረደው በእነዚያ ሙሳና ኢሳ በተሰጡት በዚያም ነቢያት ሁሉ ለጌታቸው በተሰጠው ከእነርሱ በአንድም መካከል የማንለይ ስንሆን አመን፣ እኛም ለእርሱ ለአላህ ታዛዦች ነን በሉ። 36። ደስታን በተመለከተ ሃይማኖት ለሰው ልጆች ያመጣው ምንድን ነው? መልካሚቱና ከፋይቱ ጸባይ አይተካ ካሉም በዚያ እርሷ መልካም የሆነች ጸባይ ወይም መጥፎይቱ ገፍትር ያን ጊዜ የአባትና በእርሱ መካከል ጠብ ያለው ሰው እርሱ ልክ እንደ አዛኝ ዘመድ ይሆናል። ወይም ይችንም ጸባይ እነዚያ የታገሱት እንጂ ሌላው አያገኛትም። የትልቅም እድል ባለቤት እንጂ ማንም አይገጥማትም። 37። እስላም የእውነት ሃይማኖት ነው። ያም በእውነት የመጣው በእርሱ ያመነው እነዚያ እነርሱ አላህን ፈሪዎች ናቸው። 38። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት ባህሪ ምን ነበር? ሙሐመድ ሆይ ለዓለማትም እዝነት አደረግን እንጂ አልላክንህም። ሙሐመድ ሆይ ለዓለማት እዝነት አድርገን እንጂ አልላክንህም።
ኢንሻአላህ በዘማን የምንጠቀም አላህ ያደርገን። ወጥቶ ከመቅራት አላህ ይጠብቀን። ከተሳሳትኩም ከነፍስያዬ ነው፣ ትክክል ከተናገርኩም ከአላህ ነው። ወጀዛኩም ላህ ኸይር ጀዛ ፊ ዱንያ ወልአኺራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።